የቋሚ ኮሚቴያችን የሚመራው የኢንዱስትሪና ማዕድን ጉዳዮችን በተመለከተ አስፈጻሚ መስሪያ ቤቶች የሚሰራቸውን ስራዎች ነው። ይህንን ለማስፈጸም በህገ መንግስቱ ከተሰጠን mandate ተነስተን ነው እቅዳችንን ያዘጋጀነው። ቁጥጥርና ክትትል አግባብ በ2014 የበጀት ዓመት እቅዳችን ላይ ትኩረት አድርገን የሰራነው የአስፈጻሚ መስሪያ ቤቶች የተሰጣቸውን ተልዕኮ ከማስፈጸም አኳያ የሚዘረጉ የአሰራር ስርዓቶችን እና ከዋና ዋና ግቦች አኳያ ለይተን ነው ትኩረት አድርገን የሰጠናቸው ማለት ነው። ከአሰራር አኳያ ስናወራ አሰራር አቅም፣ ተቋማዊ አቅም መገንባትን፣ አደረጃጀትን፣ የሰው ኃይልን፣ በአገር ደረጃ ተቋማቶቹ ሊኖራቸው የሚገባው ፖሊሲዎች፣ ስትራቴጂዎች እና አቅጣጫዎችን፣ አገራዊ የቅንጅት አሰራሮችን፣ ምክንያቱም ስራው የሚሰራው በቅንጅት ስለሆነ እና ለዘርፉ ማነቆ የሆኑ ለብዙ ዘመናት ተንከባለው የመጡ ችግሮችን ከመፍታት አኳያ ትኩረት ሰጥተው መስራት ያለባቸው ጉዳዮችን ለይተው ትኩረት እንዲያደርጉ በእነሱ አካባቢ ቁጥጥርና ክትትል በማድረግ ነው የሰራነው። ከዋና ዋና ተልእኮዎች አኳያ በአገሪቱ የልማት አቅጣጫ ላይ የተቀመጡ ግቦችና ወደ ተቋማት የተመነዘሩ የ10 ዓመትና የ5 ዓመት ስትራቴጂክ እቅዶች ላይ እና ወደ አመታዊ እየተመነዘረ የሚቀመጡ ግቦች፣ ዋና ዋና ግቦችን ከማስፈጸም አኳያ የሚከተሉት አቅጣጫ እና አፈጻጸማቸው ምን እንደሚመስል፣ አገራዊ ይዘቱ፣ አገራዊ አፈጻጸሙ በተሟላ መልኩ የተቀመጠውን ተልዕኮ የሚያሳካ ለመሆኑ እና ያሉትን ክፍተቶች ለመሙላት የሚሄዱበት አግባብ ምን እንደሆነ እየለየን በሱ አካባቢ ትኩረት አድርገው እንዲሰሩ የቁጥጥርና የክትትል አግባብ ነው የነበረው። ከዚህ አሰራርም አኳያ የተገኙ ጠንካራ ጥሩ ውጤቶች አሉ። ትኩረት ተሰጥተው ደግሞ መሰራት ያለባቸውና በ2015 እና ቀጣይ ዓመታት ላይ ደግሞ ተቋማቶች ትኩረት አድርገው ተጨባጭ ለውጥን በሚያመጣ፣ አገራዊ ለውጥን በሚያመጣ፣ ከሚጠበቅባቸው ተልዕኮ አኳያ የሚቆጠር የተጀመረው ነገር ግን በደንብ በተሻለ ሁኔታ የሚፈጸምበትን አቅጣጫ ተከትለው የኢንዱስትሪ ሴክተሩን እና የማዕድንን ሴክተር መደገፍ የሚያስችል ሁኔታ እንዲከተሉ ነው የቁጥጥርና የክትትል አግባባችን ትኩረት አድርጎ ሲሰራ የነበረው ማለት ነው። ትኩረት አድርገን የሰራናቸው የህግ ማውጣቱ ተግባራት እንደተጠበቀ ሆኖ ቁጥጥርና ክትትል ላይ ትኩረት አድርገን የሰራነው ሚኒስቴር መስሪያ ቤቶች በእቅድና ክንውን ተግባራቸው ላይ ከአገሪቱ ተልዕኮ የተሰጣቸውን ተልዕኮ ለማስፈጸምና በህግ የተሰጣቸውን ተልዕኮ ለማከናወን የሚሰሩበት አግባብ የተቀመጠውን አገራዊ ስትራቴጂና የልማት አቅጣጫ የሚያሳካ ለመሆኑ እንደ ቋሚ ኮሚቴያችን ክትትልና ቁጥጥር እናደርጋለን። ስለዚህ በዚህ የክትትልና ቁጥጥር አግባባችን የሚሰሩት ስራ ምን ያህል ውጤታማ ነው፣ ምን ያህል ፍትሐዊነትን ያረጋገጠ ነው፣ የአሰራር ስርዓታቸው ምን ያህል የተደራጀ ነው፣ ከሌብነት የጸዳ፣ ከሙስና የጸዳ፣ ጠንካራ የአሰራር ስርዓት ያለው፣ አደረጃጀታቸው የተቀመጠውን ተልዕኮ ማሳካት የሚያስችል ለመሆኑ፣ የውስጥ አሰራራቸው ፈጣን፣ ቀልጣፋ ሆኖ ከቢሮክራሲ ሂደቱ እየጸዳ የሚሄድ እንዲሆን በተቻለን አቅም ውጤቱ በሂደት የሚታይም ቢሆን እንደ ተቆጣጣሪ የበላይ ተቋም የተደራጀ አሰራር እንዲኖር በእቅዳችን አስቀምጠነው ነበር እና እሱን አግባብ ውጤታማነቱን እየተከታተልን ስንፈጽም ነው አመቱን ያሳለፍነው። በዚህ በቁጥጥርና ክትትል ሂደታችን የምናያቸው ብዙ ነገሮች ቢኖርም ተቋማቶች የተሰጣቸው የተመደበላቸው በጀት ውጤታማ መሆኑን በቁጥጥር ክትትላችን ሂደት እናረጋግጣለን። የአሰራር ክፍተቶች ካሉ እነኚህ የአሰራር ክፍተቶች የሚሟሉበትን አሰራር እንዲዘረጉ በእቅድ ክንውን በእቅዳችን የምናይበት አግባብ አለ። ሌላው ዘርፉ ራሱ አገራዊ ቅንጅትን የሚጠይቅ ስለሆነ የብዙ ባለድርሻ አካላትን ቅንጅታዊ አሰራር የሚጠይቅ ስለሆነ ተቋማቶች ይህንን ቅንጅታዊ አሰራር ለመዘርጋት የሚያስችል ምን ያህል አሰራር ነው የሚሄዱበት፣ ምን ያህል አገራዊ ቅንጅታዊ አሰራር እየተዘረጋ ነው የሚለውን ለማየት ጥረት እናደርጋለን። ከዛ በተጨማሪ ዘርፉን መደገፍ የሚችሉ ፖሊሲዎች፣ ስትራቴጂዎች፣ የአሰራር አቅጣጫዎች በትክክል ዲዛይን መደረጋቸውን እና እነሱ በተጨባጭ ስራ ላይ መዋላቸውን በክትትልና ቁጥጥር ሂደታችን ለማረጋገጥ ለማየት ጥረት እናደርጋለን። ጠንካራ ጎናችን ብለን በአመቱ የገመገምነው ምንድን ነው? እንደ team ሆነን ውጤታማ ስራ ለመስራት የሄድንበት አግባብ በጣም ጥሩ እንደነበር በእቅድ ክንውን የመጨረሻው አመት ግምገማችን ላይ አይተናል። ቋሚ ኮሚቴ አባል የተሰጠውን ተልዕኮ ለማሳካት ያደረገው ጥረት፣ ትጋት፣ commitment፣ ዘርፉን ለማወቅ የሄደበት አግባብ፣ አቅሙን ለማሳደግ የሄደበት አግባብ ጥሩ እንደሆነ አይተናል። ተቋማቶችም በ2014 መንግስት እንደ አዲስ የተቋቋመ እንደመሆኑ መጠን ተቋማቶችም አዲስ የተደራጁ ስለነበረ ተቋማቶች አደረጃጀታቸውን ጨርሰው ምደባቸውን ጨርሰው ወደ ስራ ለመግባት የሄዱበት፣ ውጤት ለማስመዝገብ የሄዱበት፣ እቅዳቸውን ለማሳካት የሄዱበት አግባብ ጥሩ እንደሆነ አይተናል። እንደ ምክር ቤትም ይሄ አዲስ የመጣውን የምክር ቤት አባላት ወደ ስራ ለማስገባት የተሰጡ የአቅም ግንባታ ስራዎች፣ ድጋፎች፣ ስልጠናዎች፣ በተለያየ ጊዜ የሚደረጉ መድረኮች፣ ወቅታዊ ሁኔታዎችን እንድናውቅ እንድንረዳ የተደረገበት አግባብ፣ facility ዎችን ከማሟላት አግባብ ጠንካራ እንደነበር እንደ ቋሚ ኮሚቴያችን አይተናል። ደካማ ጎን ብለን የለየነው ትልቁ ችግር በሂደት እየተገነባ አቅም፣ ተነጻጻሪ አቅም ስለሆነ ይሄ አቅም በአንድ ጊዜ cope up አድርጎ በተፈለገው መጠን ያለመምጣት ውስንነቶችን አይተናል። ተቋማቶችም አስፈጻሚ መስሪያ ቤቶችን በሚፈለገው ፍጥነት ፈጥኖ ወደ ታች ከማውረድ፣ የግሉ ባለሀብት የግሉ ዘርፍ ስለሆነ ዘርፉን በዋናነት ሚና ያለው እነሱን ደግፎ ማነቆችን እንዲፈቱ በፍጥነት ከመሄድ አኳያ የተወሰኑ ውስንነቶች እንዳሉ አይተናል። አንደኛው የገጠሙንን የአቅም ውስንነት ችግሮችን ለመፍታት ራስን expose ማድረግ ለሴክተሩ፣ ስትራቴጂዎችን፣ አገራዊ ፖሊሲዎችን፣ direction ኦችን፣ ህገ መንግስቱን በደንብ አንብቦ ግልጽ demarcation ይዘን እንድንሄድ ራስን መገንባት ላይ ትኩረት አድርገናል። እንደ ተቋም ጽህፈት ቤቱ ያለበት ሎጂስቲክ እጥረቶች ብዙ የተወሰኑ አሉ። የማስፈጸም አቅም፣ የሰው ኃይል ስምሪት ላይ እነሱን በጋራ በመስራት ያሉትንም በበቂ ሁኔታ በቅንጅት በመጠቀም ችግሮችን ለመፍታት ጥረት አድርገናል። ከአስፈጻሚ መስሪያ ቤቶች ጋር ተከታታይ የሆነ መድረክ እንዲኖር በማድረግ በእነኛ መድረኮች ላይ ስምምነት ላይ በመድረስ የሚፈጸሙ ግቦችን ቆጥሮ በመስጠት እና ቆጥሮ በመቀበል ያሉ ችግሮች ላይ ደግሞ focus አድርገው እንዲሰሩ አቅጣጫ በማስቀመጥ ችግሮቹን address ለማድረግ ተሞክሯል እንደ ቋሚ ኮሚቴ። አቅም ያድጋል። አቅም የሚያድገው በተግባር ስንሰራ ነው። ስለ ዘርፉ እያወቅን ስንሄድ፣ የተሰጠንን ተልዕኮ በግልጽ እየተረዳን ስንሄድ፣ ከትላንቱ ዛሬ እየተማርን ስንሄድ፣ ራሳችንን ለብዙ ለማንበብ expose ስናደርግ፣ በዓለም አቀፍ የፓርላማ ተሞክሮ ምንድን ነው የሚመስለው፣ እንዴት ነው ውጤታማ የክትትልና ቁጥጥር ስርዓትን ዘርግቶ ተቋማቶች ውጤታማ እንዲሆኑ ያደረጉት የሚለውን በሂደት እያወቅን እየተረዳን ስንሄድ አቅማችን እየተገነባ ነው የሚሄደው። ስለዚህ አቅም ተነጻጻሪ ነው፣ ደግሞ የሚያድግ በባህሪው የሚያድግ ስለሆነ የጎላ ነው ብለን አንወስድም። ግን ሁል ጊዜ መማር በ life ውስጥ በተሰጠን ኃላፊነት ላይ ሁል ጊዜም እየተማርን አዳዲስ ነገሮችን እያገኘን አዳዲስ ነገሮች በተሰጠን የስልጣን ወሰን ተቋማቶችን ለመገንባት የምንፈልገውን አገራዊ ተልዕኮ ለማሳካት እንዴት ነው የምንጠቀመው የሚለውን የግልም የጋራም ጥረት እያደረግን እያደግን የምንሄድበትን አቅጣጫ ለመከተል ነው። እንደ 2015 ላይ አቅጣጫ ይዘን የተነሳ ነው። ደግሞ ውጤታማ እንሆናለን።
ዘርፉ በባህሪው ትልቅ የመንግስት ትኩረት የሚፈልግ ስለሆነ፣ ትልቅ ኃላፊነት የተጣለበት ስለሆነ፣ የአገሪቱን ኢኮኖሚ መሰረታዊ ለውጥ ያመጣል ተብሎ የተጣለበት በግቡ የተቀመጠ ስለሆነ፣ ያንን ዘርፉ እንዲወጣ የእኛ ቁጥጥርና ክትትል ከዛ ያለፈ ሆኖ እንዲገኝ የተቻለንን ሁሉ አድርገን ለመስራት ነው ለ2015 ያሰብነው።